ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፏርባሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና እንዲሁ ደግሞ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ቸልሲ የአስተን ቪላውን ኮከብ ተጫዋች ሞርጋን ሮጀርስን ለማስፈረም ሊሞክር እንደሚችል እየተገለጸ ነው። የአስተን ቪላው አማካይ ሞርጋን ሮጀርስ ከክለቡ ሊዘዋወር እንደሚችል እየተነገረ ነው። በቅርቡ ከማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል እና ቶትንሃም ጋር ስሙ ሲያያዝ የቆየው ሞርጋን ሮጀርስ አሁን ደግሞ ቸልሲ የዝውውር ፍላጎት ውስጥ እንዳለ ነው እየተገለጸ የሚገኘው። እንደ ዘገባዎች ከሆነ ቸልሲ ለ23 ዓመቱ አማካይ የዝውውር ጥያቄ ለማቅረብ እየፈለገ እንዳለ ይነገራል። ነገር ግን ይህንን ስምምነት ለማሳካት ግን ከ80 ሚሊዮን ፓውንድ በላይ ማቅረብ ሊያስፈልጋቸው እንደሚችል ነው መረጃዎቹ የሚያሳዩት። ሞርጋን ሮጀርስ ለአስተን ቪላ ቁልፍ ተጫዋች ሲሆን ክለቡን በቀላሉ ለመልቀቅም አይፈልግም ተብሎ ይታሰባል። ባለፈው የውድድር ዘመን 14 ጎሎችንና 16 የግብ ዕድሎችን የፈጠረ ሲሆን የፒኤፍኤ የወጣት ተጫዋችነት ሽልማትንም ማሸነፍ መቻሉን እናስታውሳለን። ቸልሲ ሞርጋን ሮጀርስን ለማስፈረም ከቻለ ለወደፊት ትልቅ ኢንቨስትመንት እንደሚሆንም ጭምር ምንም ጥርጥር የለውም። ቸልሲ በዚህ የውድድር ዘመን ዋንጫዎችን ለማሸነፍ ቡድኑን ማጠናከር ይፈልጋል። እናም እስካሁን በዝውውር ገበያ ውስጥም ንቁ ተሳትፎዎችን እያደረገ ነው። እንደ ሊያም ዴላፕ፣ ዣኦ ፔድሮ የመሳሰሉ ጥራት ያላቸው አጥቂዎችንም አስፈርሟል። ሞርጋን ሮጀርስ ደግሞ የመጨረሻ የማጥቃት ክፍሉ ላይ የግብ ዕድሎችን የመፍጠር ችሎታውን በመጠቀም ቡድኑ ላይ ጥንካሬዎችን የበለጠ ያደርጋል ተብሎ ይታሰባል። በሌላ በኩል ሞርጋን ሮጀርስ በዓለም ላይ ካሉ ትልልቅ ክለቦችም አንደኛው የሆነውን ቸልሲን የመቀላቀል እድሉ ለሱም ቢሆን አስደሳች ነው ሊሆን የሚችለው። ቸልሲ የኮንፈረንስ ሊግንና የፊፋ ክለቦች የዓለም ዋንጫን በቅርቡ ስላሸነፈ ለብዙ ተጫዋቾችም ማራኪ መዳረሻ ነው። ቸልሲ የቻምፒየንስ ሊግ ተሳትፎን ስለሚያቀርብም ይሄ ለሮጀርስ የሙያ እድገትም ትልቅ አስተዋጽኦ ሊያደርግ እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። የማንቸስተር ዩናይትድ የዝውውር ድርድር በጣም በጥሩ ሁኔታ እየተሻሻለ ነው ተብሏል። ማንቸስተር ዩናይትዶች በዚህ ክረምት ሴኔ ላሜንስን ከሮያል አንትዋርፕ ለማስፈረም እየፈለገ ነው። የ23 ዓመቱ ግብ ጠባቂ ጥሩ ግዢ ሊሆን እንደሚችል በርካቶች ያምናሉ። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ በሁለቱ ክለቦች መካከል ያለው ድርድር በጥሩ ሁኔታ እየተራመደ ሲሆን ተጫዋቹ ከማንቸስተር ዩናይትድ ጋር መስማማቱ ተዘግቧል። ፋብሪዚዮ ሮማኖ እንደተናገረው ሮያል አንትዋርፕ ላሜንስን ለመልቀቅም የ20 ሚሊዮን ዩሮ ክፍያ ይጠይቃል። ክለቦቹ አሁንም በዝውውሩ አወቃቀርና ዋጋ ላይ እየተደራደሩ ነው። ይሁን እንጂ ሴኔ ላሜንስ ለዩናይትድ እንግዲህ አዎ ስላለ በተጫዋቹና በክለቡ መካከልም ስምምነት ላይ ተደርሷል ተብሎ ነው የሚታሰበው። አንድሬ ኦናና ወደ ክለቡ ከመጣ በኋላ ስህተቶችን ሲበዛበት የነበረ ሲሆን አልታይ ባይንደርም ከአርሰናል ጋር ባደረገው ጨዋታ ላይ ትልቅ ስህተትን ሰርቷል። በመሆኑም ማንቸስተር ዩናይትድ ጥሩ ግብ ጠባቂ እንደሚያስፈልገው ግልጽ ነው። ላሜንስ በቤልጅየም ጥሩ ብቃት ያሳየ ሲሆን በፕሪምየር ሊግም ጥሩ ብቃት የማሳየት ብቃት እንዳለው ነው በርካቶች የሚያምኑት። ኒውካስል ዩናይትድ አዲስ የማጥቃት መስመር ተጫዋች ለማስፈረም እንቅስቃሴ ላይ ነው። ኒውካስል ዩናይትዶች አሌክዛንደር ኢሳክን ለመተካት አዲስ አጥቂ ለማስፈረም እየፈለጉ ነው። እንደ ዘገባዎች ከሆነ ክለቡ የብሬንትፈርዱን አጥቂ ዮኤን ዊሳንና የወልቭሱን ተጫዋች ጆርጋን ስትራንድ ላርሰንን በዝርዝር ውስጥ አስገብቶ ነበር። አሁን ግን አዲስ ስም ተጨምሯል። ይኸውም የአትሌቲኮ ማድሪዱ አጥቂ አሌክዛንደር ሶርሎት ነው። የ29 ዓመቱ የኖርዌይ ብሔራዊ ቡድን ተጫዋች የሆነው አሌክዛንደር ሶርሎት በአትሌቲኮ ማድሪድ ውስጥም ስኬታማነቱ የሚታወቅ ነው። ባለፈው የውድድር ዘመን በሁሉም ውድድሮች 29 ጎሎችን ያስቆጠረ ሲሆን በላሊጋ ለቪያሪያል እና ለሪያል ሶሴዳድም በነበረው ቆይታ የጎል እንግዲህ አስቆጣሪ መሆኑንም በደንብ አሳይቷል። ሶርሎት ቀደም ሲል በክሪስታል ፓላስ ውስጥም ያልተሳካም የፕሪሚየር ሊግ ቆይታን አድርጎ ነበር። በዚያን ጊዜ በ20 እንግዲህ ጨዋታዎች ላይ አንድ ጎል ብቻ ማስቆጠር ችሎ ነበር። ከዚያን ጊዜ ጀምሮ ግን በስፔን ውስጥ ራሱን በመገንባት ከፍተኛ ደረጃ ላይ መድረስ የቻለ ተጫዋች ነው። እንደ ዘገባዎች ከሆነ ወልቭሶች የጆርገን ስትራንድ ላርሰንን ለመሸጥም ፍላጎት የላቸውም። ስለዚህ ኒውካስል ለአጥቂው ቦታው ላይ ወይ ዊሳን ወይ ደግሞ ሶርሎትን ለማስፈረም ሊገደድ ይችላል። ምንም እንኳን አትሌቲኮ ማድሪድ ጠቃሚ ተጫዋቹን ለመልቀቅ ባይፈልግም ኒውካስል ውሳኔውን እስከ ዝውውር መስኮቱ መዝጊያ ቀን ድረስም ግን ይጠብቃል ተብሎ ነው የሚታሰበው። ሊቨርፑል ማርክ ጉሂን ለማስፈረም ተስፋ አለው። የሊቨርፑል እግር ኳስ ክለብ የክሪስታል ፓላሱን የመሀል ተከላካይ ማርክ ጉሂን ለማስፈረም የሚያደርገው ጥረት በቅርብ ጊዜም በተገናኘ አዲስ መረጃ ተጠናክሮለታል። እንደ ዳይሊ ሜል ዘገባ ከሆነ በተለይ ደግሞ ክሪስታል ፓላሶች የማርክ ጉሂን ምትክ አድርጎ የክለብ ብሩዥን ተጫዋች ጆኤል ኦርዴኔዝን ለመግዛትም እያሰቡ ነው። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ጉሂ ለክሪስታል ፓላስ ጠቃሚ ተጫዋች ሲሆን እሱ ግን ውሉ ለመጠናቀቅም አንድ ዓመት ብቻ ስለቀረው ክለቡ አሁን ላይ ቢሸጠው የበለጠ ይጠቀማል ተብሎ ነው የሚታሰበው። ክሪስታል ፓላስ የ21 ዓመቱን የኢኳዶር ብሔራዊ ቡድን ተጫዋች ጆኤል ኦርዴኔዝን ከክለብ ብሩዥ ለማስፈረም ፍላጎት አለው። ኦርዴኔዝ ችሎታ ያለው ተጫዋች በመሆኑ ማርክ ጉሂ ከክለቡ ቢለቅ የመከላከል መስመሩን ለማጠናከርም ጠቃሚ ሊሆን ይችላል ተብሎ ነው የሚታሰበው። በተጨማሪም ክሪስታል ፓላሶች ኤብሪቼ ኤዜን ለአርሰናል ሽጠዋል። በአንድ የዝውውር መስኮት ውስጥ ደግሞ ሁለት ቁልፍ ተጫዋቾቻቸውን ማጣት ለክለቡ ትልቅ ጉዳት ነው። ፓላስ ዋንጫውን ያሸነፈ ጠንካራ ቡድን ቢኖረውም እንደነሱ ያሉ ታዳጊ ችሎታዎችን ለአውሮፓ ትልልቅ ክለቦች ማጣት ደግሞ የተለመደ ነው። ሌላው የሚጠበቀው የፓላስ ተጫዋች አደም ዋርተን ሲሆን እሱም ቢሆን በሪያል ማድሪድ እና በማንቸስተር ዩናይትድ የዝውውር ዝርዝር ውስጥም የሚገኝ ተጫዋች ነው። የጃኮብ ራምዚ ዝውውር እንዳሳዘነው ነው ኡናይ ኤምሪ የተናገረው። የአስተን ቪላ ዋና አሰልጣኝ ኡናይ ኤምሪ የክለቡን ተጫዋች ጃኮብ ራምዚ ለኒውካስል ዩናይትድ መሸጥ እንዳሳዘናቸው ገልጸዋል። የ24 ዓመቱ አጥቂ አማካይ በ40 ሚሊዮን ፓውንድ አካባቢ በቋሚነት ወደ ኒውካስል መዘዋወሩ የሚታወስ ነው። ጃኮብ ራምዚ በቪላ ፓርክ ቁልፍ ተጫዋች የነበረ ቢሆንም ክለቡ ለተወሰነ ጊዜ የፋይናንስ ደንቦችን ለማስተካከል የተሻሉ ተጫዋቾችን ለመሸጥ ጫና ውስጥም ወድቆ ነበር። ከዚያ ቀደም ዶግላስ ሉዊስ ባለፈው ክረምትም ለዩቬንቱስ ሲለቅ፣ ዦን ዱራን ደግሞ በጥር ወርም ለሳዑዲ ፕሮሊግ ክለብ አልናስር ተሽጦ እንደነበር የሚታወስ ነው። ኡናይ ኤምሪ ተጫዋቾቹ ለራምዚ እንግዲህ መውጣት የሰጡትን ምላሽ በተመለከተ ተጠይቀው የእነሱ ሀዘን እንድጋራም እንግዲህ አድርጎኛል። ከተጫዋቹ ጋር ተመሳሳይ ስሜት አለኝ። ያደረሱት መልእክት ትክክል ነው። እኔ እስማማለሁ። ነገር ግን ወደፊት መጓዝና የተቻለንን ማድረግ አለብን ብሏል። በእግር ኳስ ውስጥ ወደፊት መሄድ አለብን። ተጫዋቹም ተመሳሳይ መልእክቶችን እየላኩ ነው። እናም ደግሞ ከነሱ ጋር እስማማለሁ ሲል ነው አሰልጣኝ ኡናይ ኤሜሪ የተናገረው። ያኮብ ራምዚ ከቪላ አካዳሚ የመጣ በመሆኑ ክለቡን እንግዲህ ከሽያጩ ሙሉ በሙሉ ተጠቃሚ አድርጓል። ሆኖም ግን ጠቃሚ ተጫዋች ለኒውካስል ዩናይትድ መሰል ተፎካካሪ መሸጡ ለክለቡ ትልቅ ጉዳት እንደሆነም ጭምር ነው መረጃዎቹም የሚያሳዩት። ፋብሪዚዮ ሮማኖ ስለ አንቶኒ ዝውውር ሀሳቡን ሰጥቷል። የዝውውር ጉዳዮች ጋዜጠኛ የሆነው ፋብሪዚዮ ሮማኖ የማንቸስተር ዩናይትዱ ኮከብ ተጫዋች አንቶኒ ወደ ሪያል ቤቲስ ለመመለስ እየሰራ መሆኑን የሚያሳይ ዘገባዎችን አረጋግጧል። ብራዚላዊው የክንፍ አጥቂ ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ በውሰት በሪያል ቤቲስ ተጫውቷል። እናም በስፔን ውስጥ ደግሞ ወደ ቀደመ ጥሩ አቋሙ መመለስ መቻሉ የሚያሳዩ ምልክቶችም አሉ። ፋብሪዚዮ ሮማኖ በቅርብ ጊዜ በትዊተር ወይም ደግሞ ኤክስ በምንለው ላይ ባደረገው እንግዲህ ነገርም ሪያል ቤቲስ ከአንቶኒ ጋር ለመስማማትና ከማንቸስተር ዩናይትድ ጋር የዝውውር አወቃቀሩን ለማጠናቀቅም ንግግሮች ቀጥለዋል። ሪያል ቤቲስ የአንቶኒን ወደ ክለቡ መመለስ እውን ለማድረግም ከፍተኛ ጥረት እያደረጉ ነው የሚገኙት። አንቶኒ በኦልድትራፎርድ የነበረው ጊዜ ስኬታማ ስላልነበረም የቀድሞ አቋሙን ለመመለስም ክለቡን ለቆ መውጣቱ ምክንያታዊ እንደሆነ ነው የተዘገበው። ሆኖም የዝውውሩ አወቃቀር ከባድ ሊሆን ይችላል። የኮት ኦፍሳይድ ምንጮች እንዳብራሩት ከሆነ ዩናይትድ 40 ሚሊዮን ዩሮ አካባቢ ይጠይቃል። ሪያል ቤቲስ ግን ሁለት የተለያዩ አማራጮችን አቅርቧል። አንደኛው የውሰት ውል ነው። ይህ የውሰት ስምምነት ሲሆን አንቶኒ ከሪያል ቤቲስ ጋር ከተስማማ በኋላ በቀጥታ የመግዛት አማራጭ ያለው ነው። ይህ አማራጭ በክለቡ በጀት ውስጥም በቀላሉ ሊካተት ይችላል ተብሎ ይታሰባል። ሌላኛው አማራጭ ደግሞ የ20 ሚሊዮን የዝውውር ክፍያ በመክፈል የተጫዋቹን መብትም በመቶኛ መግዛት ነው። ዩናይትድ አንቶኒን በመተካት በዚህ ክረምት ብሪያን ኤምቤሞን አስፈርሟል። እንዲሁም ማርከስ ራሽፎርድ በውሰት ወደ ባርሴሎና በመዘዋወሩ ማቲያስ ኩኛህም ቡድኑን ተቀላቅሏል። ቤንያሚን ሼስኮ ደግሞ ለማጥቃት መስመሩ እንግዲህ ሲፈርም፣ ይህ ደግሞ ራስመስ ሆይሉንድ ከክለቡ ሊለቅ እንደሚችል የሚጠቁሙ መረጃዎች እየወጡም ይገኛሉ። ኒውካስል ዩናይትዶች ዮን ዊሳን ከሚጠበቀው በታች በሆነ ዋጋ ሊያስፈርሙት ይችላሉ ተብሏል። ኒውካስል ዩናይትድ የብሬንትፈርዱን አጥቂ ዮን ዊሳን ለማስፈረምም አሁንም እንግዲህ የሚያደርጉት ጥረት እንደቀጠለ ነው ዘገባዎች እያሳዩም የሚገኙት። ማግፓይሶቹ ከዚህ ቀደም ለተጫዋቹ 35 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ አቅርበው ውድቅ ተደርጎበት ነበር። ነገር ግን አሁን ላይ ተስፋ ሊሰጣቸው የሚችል አዲስ መረጃን እያገኙ ይገኛሉ። በቶክ ስፖርት ጋዜጠኛ አሌክስ ክሩክ ትንታኔ መሰረትም ኒውካስል ዩናይትድ ዮን ዊሳን ለማስፈረም 60 ሚሊዮን ፓውንድ ማቅረብ ሊያስፈልጋቸው ይችላል። ሆኖም ግን አዲስ ዘገባ ደግሞ ብሬንትፈርድ የሚፈልገው ዋጋ 50 ሚሊዮን ፓውንድ አካባቢ እንደሆነ ይጠቁማል። ይህ የዋጋ ልዩነት ኒውካስል ተጫዋቹን ከሚጠበቀው በታችም ቢሆን ዋጋ እንግዲህ ለማስፈረምም እድል እንደሚሰጠው ያሳያል ተብሎ ነው የሚጠበቀው። ዊሳ እንግዲህ ለብሬንትፈርድ ብዙ ጎሎችን ያስቆጠረ አጥቂ በመሆኑ ክለቡ እንግዲህ በቀላሉ ሊለቀው አይፈልግም። በተለይም በዚህ ክረምት ደግሞ አሰልጣኝ ቶማስ ፍራንክ ወደ ቶትናም፣ ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ፣ ክሪስቲያን ኖርጋርድ ወደ አርሰናል በመዘዋወራቸው ብሬንትፈርድ ተጨማሪ ተጫዋቾችን ማጣት በፍጹም አይፈልጉም። ቢሆንም የ28 ዓመቱ አጥቂ በቅርብ ጊዜ ውስጥ እንግዲህ ለክለቡ ጋር ልምምድ ላለመስራት በመወሰኑ ዝውውሩን ለማስገደድ እየሞከረ ያለ ይመስላል። ኒውካስል ዊሳን ወደ ሴንት ጄምስስ ፓርክ ለማምጣትም ለአሌክዛንደር ኢሳክ ምትክ ለማድረግም ተስፋ እያደረገ ነው። ልክ እንደ ዊሳ አሌክዛንደር ኢሳክ ክለቡን ለቆ ለመውጣትም ከፍተኛ ፍላጎት እያሳየና እያስገደደ እንደሆነ የሚታወቅ ጉዳይ ነው። የቱርኩ ክለብ ቤሽኪታሽ ራሂም ስተርሊንግን ለማስፈረም ልዑኩን ወደ ለንደን ልኳል። የቼልሲው የክንፍ አጥቂ ራሂም ስተርሊንግ የዝውውር ጉዳይ ገና ያልተወሰነ ቢሆንም በክረምቱ የዝውውር መስኮት መጨረሻ ላይ አራት ክለቦች እሱን ለማስፈረምም ከፍተኛ ፍላጎት እያሳዩ ነው። እንደ ኮት ኦፍሳይድ ምንጮች ዘገባ ከሆነ ሰማያዎቹ የ2024 የውድድር ዘመንን በአርሰናል በውሰት ያሳለፈውንና ያልተሳካለትን ራሂም ስተርሊንግን ለመሸጥ ፈቃደኛ ናቸው። ይሁን እንጂ የ30 ዓመቱ ተጫዋች ስለ ቀጣይ እንቅስቃሴው ገና ውሳኔ ላይ አልደረሰም። በአሁኑ ጊዜ በቤሺክታሽ ለስተርሊንግ ከፍተኛ ፍላጎት ያለው ክለብ ሲሆን የቱርኩ ቡድን ስምምነት ለማድረግም በሚቀጥሉት ጥቂት ቀናት ውስጥ ልዑኩን ወደ ለንደን ለመላክም እቅድ እንዳለው ነው የሚነገረው። ናፖሊም ቢሆን ስተርሊንግን የማስፈረም ፍላጎት እንዳለው ጭምር ነው የሚገለጸው። ቤሽኪታሽ በጣም ከፍተኛ ፍላጎት ያሳየ ቢሆንም ስተርሊንግ በለንደን መቆየትን እንደሚመርጥ ነው የሚታመነው። ይህ ደግሞ ፉልሃምና ዌስትሃም የተጫዋቹን ሁኔታ በቅርበት እንዲከታተሉትም አድርጓል ነው የተባለው። ቸልሲ ስተርሊንግን ለመሸጥ ከ20 ሚሊዮን ፓውንድ በላይ ይጠይቃል። ነገር ግን ሌሎች ክለቦች ይህንን ዋጋ ለመቀነስ እንደሚሞክሩ ነው የሚጠበቀው። ናፖሊ ደግሞ በውሰት ለማስፈረም ይመርጣል ተብሎ ይታሰባል። የዝውውር መስኮቱ ከመዘጋቱ በፊት ስተርሊንግ የቼልሲ ተጫዋች ሆኖ መቆየቱ የማይመስል ነገር ነው። ክለቡ ስተርሊንግን ጨምሮ እንደ አክሰል ዲሳሲ፣ ኒኮላ ጃክሰን፣ ክሪስቶፈር ንኩንኩ፣ ካርኒ ቹኩሜካ እና ቤን ቺልዌል ያሉ ተጫዋቾችን ለመሸጥም ሊሞክር እንደሚችል ጭምር ነው መረጃዎቹ እያሳዩ የሚገኙት። የፕሪምየር ሊግ ክለቦች የአክሰል ዲሳሲን ዝውውር ለማድረግም እየፈለጉ ነው። የቼልሲው የመሀል ተከላካይ አክሰል ዲሳሲ የወደፊት እጣ ፈንታው ገና ያልተወሰነ ቢሆንም በፕሪሚየር ሊጉ ግን የወደፊት እጣ ፈንታው ገና አልተወሰነም። በፕሪሚየር ሊግ ውስጥም ሶስት ክለቦችን ጨምሮ በርካታ ክለቦችም ሁኔታውን እየተመለከቱ ነው። እንደ ኮት ኦፍሳይድ ምንጮች ዘገባ ከሆነ የዝውውር መስኮቱ ወደ ፍጻሜው እየተቃረበ ባለበት በዚህ ሰዓት ወልቭስና ቦርንመስ ለአክሰል ዲሳሲ ከፍተኛ ፍላጎት ካሳዩ ክለቦች መካከል ግንባር ቀደም ናቸው። በተጨማሪም ኒውካስል፣ ናፖሊና አንዳንድ የፈረንሳይ ሊግ ክለቦችም ውድድሩን ሊገቡ እንደሚችሉ ተዘግቧል። ቸልሲ አክሴል ዲሳሲን ለመልቀቅም 30 ሚሊዮን ፓውንድ አካባቢ ዋጋ ይጠይቃል ተብሎ ነው የሚታሰበው። የ27 ዓመቱ ተጫዋች በቸልሲ ቋሚ ተሰላፊ ለመሆን ሲቸገር የቆየ ሲሆን ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ በአስተን ቪላ በውሰት በነበረበት ወቅትም ጥሩ አቋም ላይ አላሳየም። ዲሳሲ ከቸልሲ ለመውጣት የዝውውር ገበያው የመጨረሻ ላይም ዝግጁ እንደሆነ ይጠበቃል። እንደ ምንጭ እንደገለጹት ከሆነ ወልቭስ የአክሰል ዲሳሲን ዝውውር ለማስፈጸምም ከቸልሲ ጋር ድርድር ጀምሯል። ይሁን እንጂ ወልቭስ በጀቱን ሳይዘረጋ እንግዲህ የዝውውር ስምምነቱን ለማጠናቀቅም በአፈጻጸም ላይም የተመሰረቱ ጉርሻዎችን የመሳሰሉ ፈጠራዎችንም እየፈለገ እንዳለ ነው የሚገለጸው። ቦርንመዝና ናፖሊም በቅርቡ ድርድሩን እንደሚያሳድጉት ነው የሚጠበቀው። በዚህ ክረምት ዣኦ ፔድሮ፣ ጄሚ ጊተንስ እንዲሁ ደግሞ ዦሪየል ሃቶ የመሳሰሉ አዳዲስ ተሰጥኦ ያላቸው ተጫዋቾችን ካስፈረመ በኋላ ቸልሲ የሂሳብ ሚዛኑን ለመጠበቅም ተጫዋቾችን መሸጥ ይፈልጋል። ኖኒ ማዱዌኬ፣ ዣኦ ፌሊክስ፣ ኬርናን ዴውስቤሪ ሆል እና ኬፓ አሪዛባላጋ ቀድሞውኑ ክለቡን መልቀቃቸው የሚታወስ ነው። ዲሳሲ ቀጣዩ ሊሆን እንደሚችል ይጠበቃል። ሌሎች ሊለቁ የሚችሉ ተጫዋቾች ኒኮላ ጃክሰን፣ ክሪስቶፈር ንኩንኩ፣ ካርኒ ቹኩሜካ፣ ቤን ቺልዌል እና ራሂም ስተርሊንግም ሊሆኑ እንደሚችሉ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት።
ቶትንሃም ሆትስፐርስ የ2024 የክረምት የዝውውር ገበያን ዩናይትድ በሚያደርገው እንቅስቃሴ በቅርብ ክትትል እያደረገ ነው። ክለቡ አጥቂ፣ አማካኝና ክንፍ ተጫዋቾችን እንግዲህ ለማስፈረም እንቅስቃሴዎችን እያደረገ ነው። በአሁኑ ጊዜ ቶትንሃም የፓሪስ ሰን ዠርሜኑን የኮሪያውን የክንፍ አጥቂ ሊ ካንግ ኢንን ለማስፈረም ከፍተኛ ፍላጎት እያሳየ መሆኑን ዘገባዎች ያሳያሉ። እንደ ዝውውር ዘጋቢው ከሆነም እንግዲህ ሊ ካንግ ኢን ማስፈረም ለቶትናም በአዳዲስ ተጫዋቾች ላይ የተነሳውን የንግድ ፍላጎትም ይህ እንቅስቃሴ ሶን ሂዩንግሚን ወደ ሜጀር ሊግ ሶከር ከተዘዋወረ በኋላ በኮሪያ ገበያ ውስጥም ያለውን ቦታ ለማስጠበቅ የሚረዳው እንደሆነ ነው እየታመነ የሚገኘው። ቶትናም ለሊ ካንግ ኢን ያለው ፍላጎት የሌሎች ተጫዋቾችን ፍላጎት ሳይቀንስ አይቀርም። ሊካንግ ኢን ለቶትናም ዋነኛ አማራጭ ቢሆንም የማንቸስተር ሲቲው ተጫዋች ሳቪንሆና የሞናኮ የክንፍ አጥቂ የሆነው ማግኔስ አክሊዮስን እንዲሁ ዝውውር ገበያው ላይ ይገኛሉ ተብሎ ነው የሚታሰበው። በተለይም ሳቪንሆ የቶትንሃም የህል ኢላማ ተብሎ ይነገራል። ለዚህም ተጫዋች ደግሞ የክለቡን የዝውውር ሪከርድም ለመስበር ዝግጁ እንደሆነም ተገልጿል። ሳቪንሆ ወደ ቶትንሃም ለመዛወር ከፍተኛ ፍላጎት እንዳለው የሚጠቁሙ ምልክቶች አሉ ተብሏል። ከዚህ ቀደም የቶትንሃሙ አሰልጣኝ የሆኑት ቶማስ ፍራንክ በጋዜጣዊ መግለጫ ላይ እንደተናገሩት ክለቡ በፍጹም ልብ የመቀላቀል ፍላጎት የሌላቸው ተጫዋቾችን እንደማይፈልጉም ገልጸዋል። ይህ አስተያየት ኤቤሬቺ ኤዜ ወደ አርሰናል ለመዘዋወር የመረጠውን ውሳኔ ተከትሎ እንደመጣ ነው በርካቶች የሚያምኑት። የእንግሊዙ የክንፍ መስመር አጥቂ የሆነው ራሂም ስተርሊንግ ከአርሰናል በውሰት ጊዜውን ካጠናቀቀ በኋላ በቼልሲ ላይ የወደፊት ሕይወት የለውም። የ30 ዓመቱ እንግዲህ ስተርሊንግ ከሊቨርፑል፣ ማንቸስተር ሲቲ፣ ቸልሲ እና አርሰናል ባሉ ታላላቅ ክለቦች መጫወት የቻለ ተጫዋች ነው። አሁን ግን በስራው እንግዲህ በጣም አጣብቂኝ መንገድ ውስጥ የሚገኝበት ጊዜ ነው። እንደ ዘገባዎች ከሆነ አራት ክለቦች ስተርሊንግን ለማስፈረም እየፈለጉ ነው። ከነዚህ ውስጥም ናፖሊ አንደኛው ነው። የሴሪያው ሻምፒየን ነው። የቻምፒየንስ ሊግ ተሳትፎን ያቀርብለታል። ከሁሉም የበለጠ ተፎካካሪ ነው። ይሁን እንጂ ለስተርሊንግ ከፍተኛ ፍላጎት ያሳየው የቱርኩ ቤሽኪታሽ ነው። የቱርኩ ክለብ ዝውውሩን ድርድር ለማድረግም በሚቀጥለው ሳምንት ልዑካን ቡድኑን ይልካል ተብሎ ይታሰባል። ቸልሲ ስተርሊንግን ለመሸጥ ወደ 20 ሚሊዮን ፓውንድ አካባቢ ይጠይቃል ተብሎ ነው የሚታሰበው። ነገር ግን ሌሎች ክለቦችም ይህንን ዋጋ ለማውረድ ሊሞክሩ ይችላሉ። በተጨማሪም ፉልሃምና ዌስትሃምም ስተርሊንግን ለማስፈረም የሚፈልጉ ሲሆን ተጫዋቹ በለንደን መቆየትን እንደሚመርጥ ነው ዘገባዎቹ እያሳዩ የሚገኙት። ሊድስ ዩናይትድ ፈረንሳዊውን የክንፍ አጥቂ ዲላን ባክዋን የ30 ሚሊዮን ፓውንድ የዝውውር ለማድረግም እየተቃረበ ነው። ሊድስ ዩናይትድ የፈረንሳዊውን ክንፍ አጥቂ ዲላን ባክዋን በ30 ሚሊዮን ፓውንድ ለማስፈረም ቅድሚያ እየሰጠ ነው። ስትራስቡርግ ባክዋን በ35 ሚሊዮን ዩሮ ለመሸጥም ዝግጁ ሲሆን ሊድስም ይህንን ክፍያ መጠን ለማሟላትም ፈቃደኛ ነው። ይህ ዝውውር ከተሳካ ባክዋ ከጆርጂዮ ሩተር ቀጥሎ የሊድስ የምንጊዜም ሁለተኛው ውድ ተጫዋች ይሆናል ተብሎ ይታሰባል። ይህ በእንዲህ እንዳለ ላርጂ ራማዛኒ ከቡድኑ ጋር እንግዲህ ለአርሰናል ጨዋታ ባለመጓዙ የወደፊት እጣው እንግዲህ አጠራጣሪ ሆኗል። ራማዛኒ ባለፈው ክረምትም ሊድስን ከተቀላቀለ በኋላ ለክለቡ የሻምፒዮንሺፕ ዋንጫ ድልም ስድስት ግቦችን አስተዋጽኦ ማድረግ ችሏል። በሌላ በኩል ኖቲንግሃም ፎረስትም ለባክዋ ፍላጎት ቢያሳይም ሊድስ በዝውውሩ ፉክክር ከኖቲንግሃም ፎረስት ደግሞ እንግዲህ ይገኛል ተብሎ ይታሰባል። ባኳ ባለፈው የውድድር ዘመን በስትራስቡርግ 30 ጨዋታዎችን አድርጎ ስድስት ጎሎችንና ዘጠኝ አሲስቶችን በማድረግም ጠንካራ ብቃቱን ማሳየቱ የምናስታውሰው ጉዳይ ነው። ማንቸስተር ዩናይትዶች ራስመስ ሆይለንድን ለመሸጥ እየሞከሩ እንዳሉ የሚያሳዩ መረጃዎች እየወጡ ነው። የማንቸስተር ዩናይትድ አጥቂ ራስመስ ሆይላንድ ወደ ናፖሊ ሊዘዋወር እንደሚችል እየተነገረ ቢሆንም ወደ ባየር ሙኒክ የሚያደርገው ያልተጠበቀ ዝውውርም ሊካተት ይችላል ተብሏል። የ22 ዓመቱ ዴንማርካዊ ተጫዋች በአዲሱ አሰልጣኝ ሩበን አሞሪም ምርጫ ውስጥ እንግዲህ ከቡድኑ ስለተገለለ ከዩናይትድ እየተገፋ ነው። ሆይላንድ ባለፈው ሳምንት ዩናይትድ ከአርሰናል ጋር ባደረገው የፕሪምየር ሊግ የመክፈቻ ጨዋታ በቡድን ውስጥ አልነበረም። ክለቡ አጥቂውን በውሰት ወይም በዘላቂነት ለማስወጣትም በንቃት እየሰሩ ነው። ባለፈው የውድድር ዘመን በ32 የፕሪምየር ሊግ ጨዋታዎች ላይ አራት ጎሎችን ብቻ በማስቆጠርም ቅርጹን ያጣው ሆይላንድ ናፖሊን የማስፈረም ከፍተኛ ተወዳዳሪም ሆኖ ይታያል። የስካይ ስፖርቱ ጋዜጠኛ የሆነው ፍሎሪያን ፕሌተንበርግ እንደተናገረው ከሆነ የሆይላንድ ወኪሎች ለተጫዋቹም የስራ ዘመን ምርጡን አማራጭ ለማግኘትም እየሞከሩ በመሆኑ ባየር ሙኒክ አጥቂውን በዚህ ክረምት ለማስፈረም እድል ይኖረዋል። ፕሌተንበርግ በትዊተሩ ወይም በኤክስ ላይ እንዳሰፈረው ከሆነ ራስመስ ሆይላንድ ለባየር ሙኒክ በውሰት እንዲሰጥ ተደርጎ ነበር፣ አሁንም እየቀረበ ነው ሲል ጽፏል። አማራጩ ቀርቧል፣ ነገር ግን ባየርን ገና ምንም የወሰነው ነገር የለም። ሌሎች አማራጮችም እየተፈለጉ ነው። ናፖሊ ግን ሆይላንድን በውሰት ለማግኘትም በጠንካራ ሁኔታ እየሰራ ነው። የተጫዋቹ ወገኖችም ውሳኔውን ለመወሰን ጥቂት ቀናት ሊወስድባቸው እንደሚችል ነው የሚጠበቀው።
ባየር ሙኒክ ዋና አጥቂው አድርጎ እንግዲህ ሃሪ ኬንን አስቀድሞ ስላለው ሆይላንድ ወደዚያ ቢሄድ ደግሞ አግዳሚ ወንበር ላይ ወይም ተቀያሪ ወንበር ላይ እንዲቀመጥ ነው ሊገደድ የሚችለው። ሆኖም ናፖሊ ዋና አጥቂያቸው ሮሜሎ ሉካኩ ከጭን ጉዳት ጋር ከ3 ሳምንታት ከ3 እስከ 4 ወራት ስለሚርቅ እንግዲህ ያንን ቦታ መጠቀም የሚችልበት እድል ይኖረዋል ተብሎ እንደሚታሰብ ነው ዘገባዎች እያሰፈሩ የሚገኙ። ታማኙ ዘጋቢ ጂያንሉካ ዲማርዚዮ በዚህ ሳምንት መጀመሪያ ላይ ዩናይትድ እንግዲህ ራስመስ ሆይሉንድን ለማዛወር ከናፖሊ ጋር ድርድር ማድረጉንም ጭምር ነው ይፋ ያደረገው። ናፖሊ አጥቂውን ለማስፈረም በብርቱ እየገፋ ነው ተብሏል። በውሰት ለማስፈረምና በኋላ ላይ በቋሚነት የመግዛት አማራጭ እንዲኖርም ይፈልጋሉ። የዝውውር ሩበን አሞሪም የዝውውር መስኮቱ ከመዘጋቱ በፊት አዲስ አማካይ ለማስፈረም እንደሚያስችለው ተጨማሪ ገንዘብ ሊሰጠው እንደሚችልም ነው የሚታመነው። በቲምቶክ የዝውውር ሚስጥር አዋቂው ወይም ደግሞ ዘጋቢው ፍሬዘር ፍሌቸር እንደተገለጠው ከሆነ የማንቸስተር ዩናይትድ ህልም ኢላማ የክሪስታል ፓላሱን ኮከብ አደም ዋርተንን ማስፈረም ነው። ሆኖም ግን የ21 ዓመቱ የእንግሊዝ ብሔራዊ ቡድን ተጫዋች 60 ሚሊዮን ፓውንድ ሊያስወጣቸው ስለሚችል ዩናይትድ ያንን ክፍያ ከመክፈሉ በፊት ተጫዋቾችን ወይም ተጨማሪ ተጫዋቾችን መሸጥ እንደሚጠበቅበት ነው የሚያሳዩ መረጃዎች አሁን ላይ በስፋት እየወጡ የሚገኙት። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ እና በሌሎችም የአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች አሉ። በተለይ ደግሞ ዛሬ ከሚደረጉት ጨዋታዎች መካከል በፕሪምየር ሊግ በጣም ተጠባቂው ጨዋታ ፉልሃምን ከማንቸስተር ዩናይትድ ጋር በክራቨን ኮቴጅ የሚያገናኘው ጨዋታ በርካቶች በጉጉት ይጠብቁታል። ይህ ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ማንቸስተር ዩናይትድ ልክ የዛሬ ሳምንት በተመሳሳይ ሰዓት ምሽት 12 ሰዓት ከ30 ሲል ከአርሰናል ጋር ነበር የፕሪሚየር ሊግ የመጀመሪያ ጨዋታውን ያደረገው። በዛ ጨዋታ ላይ በጣም promising የሚባል ማንቸስተር ዩናይትድን ማሳየት ችሏል። ተስፋ ያለውን ዩናይትድ በደንብ አሳይቷል። አሰልጣኝ ሩበን አሞሪም ያንን የጨዋታ ስልት ደግሞ በዛሬው ጨዋታ ላይ ይደግሙታል። ዩናይትድስ ያንን በጣም ጥሩ የነበረውን ብቃቱን በዛሬው ጨዋታ ላይ ይደግመዋል ወይ? በርካቶች የሚጠብቁት ጥያቄ ነው። እንግዲህ በእነዚህ ሁለት ሳምንታት እንግዲህ በመጀመሪያው ሳምንት ሽንፈት ማስተናገዱን ተከትሎ ማንቸስተር ዩናይትድ የግዴታ በዚህ ሳምንት ደግሞ ጨዋታውን ማሸነፍ አለበት ተብሎ ይጠበቃል። ምክንያቱም ከፉክክሩ ካሁኑ ላለመራቅም እንግዲህ ትልልቅ ድሎችን በመጀመሪያዎቹ ሳምንታት ማግኘት በጣም ጠቃሚ ነው ተብሎ ከሚታሰቡ ነገሮች መካከል ነውና ዛሬ ከፉልሃም ጠንከር ያለ ፉክክር ይገጥመዋል ተብሎ ይታሰባል። ዛሬ ምሽት ልክ 12 ሰዓት ከ30 ሲል ጨዋታው ይጀምራል። ምናልባት በዛሬው ጨዋታ ላይ ቤንያሚን ሼስኮ በቋሚነት የመሰለፍ እድሉ በጣም ሰፊ እንደሚሆን በርካቶች ያምናሉ። ባለፈው ሳምንት በነበረው ከአርሰናል ጋር በተደረገው ጨዋታ ተቀይሮ ገብቶ ጥሩ የሚባል ነገሮችን አሳይቷል። በጥቂት ደቂቃዎች ውስጥ የጎል ሙከራዎችን ሲያደርግ ተመልክተነዋልና እንግዲህ በዛሬው ጨዋታ ላይ ግን በቋሚነት የመሰለፍ እድል ይኖረዋል ተብሎ በርካቶች እያሰቡ ይገኛሉና የማታያስ ኩኛ፣ የብሪያን ኤምቤሞና የቤንያሚን ሼስኮን የፊት መስመር ጥምረት ልንመለከት የምንችልበት እድል በጣም ሰፊ እንደሆነ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትድ እና እንዲሁ ደግሞ ፉላም ዛሬ ጨዋታቸውን ያደርጋሉ። በግብ ጠባቂ ቦታ ላይ የትኛው ተጫዋች ነው የሚሰለፈው? እስካሁንም በማንቸስተር ዩናይትድ በኩል የተረጋገጠ ነገር የለም። ምክንያቱም አንድሬ ኦናናም ወደ ቡድኑ ተመልሷል። ከዛ በተጨማሪ ደግሞ አልታይ ባይንደርም አለ። ሁለቱም ግብ ጠባቂዎች እንግዲህ ተደጋጋሚ ስህተቶችን ለዚህ ቡድን እየሰሩ ይገኛሉ። ባለፈው ሳምንት አልታይ ባይንደር ነበር የተሰለፈው። እሱም ቢሆን እንግዲህ ስህተቶችን ሰርቷል። ባለፈው ጨዋታ ላይ ነጥብ እንዳያገኙ ካደረጋቸው ምክንያቶች መካከልም አንደኛው እንደነበር ይታወሳልና በዛሬው ጨዋታስ አሰልጣኝ ሩበን አሞሪም የትኛውን ግብ ጠባቂ ነው የሚጠቀሙት የሚለው ጉዳይ በርካቶችን እያሳሰበ የሚገኝ ጉዳይ ነው። ዩናይትዶች ግን በዚሁ አጋጣሚ ግብ ጠባቂ ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። በቤልጅየም ሊግ ጥሩ ነገሮችን እያሳየ የሚገኘው የሮያል አንትዋርፑን ግብ ጠባቂ ሴኔ ላሜንስን ለማስፈረም ንግግሮችን እያደረጉና የላቀ ደረጃ ላይ መድረሳቸውን የሚያሳዩ ነገሮችን ተመልክተናል። በዛሬው ጨዋታ ግን ምናልባት ከአንድሬ ኦናናና ከአልታይ ባይንደር አንዳቸውን ሊያሰልፉ እንደሚችሉ ተገልጿል። አሰልጣኝ ሩበን አሞሪም በ press conference ኣቸው ላይ እንግዲህ አንድሬ ኦናና ወደ ቡድኑ ተመልሷል፣ ጥሩ ነገሮችን ያሳየኝን ግብ ጠባቂ አሰልፈዋለሁ የሚል አይነት ሀሳብን ሰጥተው እንደነበር ይታወሳልና በዛሬው ጨዋታ የትኛው ግብ ጠባቂ እንደሚሰለፍ ባይታወቅም ነገር ግን ሁለቱም ለመሰለፍ ግን ዝግጁ እንደሆነ ነው አሰልጣኝ ሩበን አሞሪም እየተናገረ የሚገኘው። ግብ ጠባቂ ለማስፈረም ግን አሁንም ገበያው ላይ እንደሚገኙ ነው ማንቸስተር ዩናይትዶች እየተነገረም የሚገኘው። እነዚህን ዛሬ የሚደረጉ ጨዋታዎችን እንድትከታተሉ በአክብሮት እንጋብዛችኋለን ውድ ቤተሰቦቻችን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን፣ የተለያዩ ስፖርታዊ ጉዳዮችን ያደመጣችሁበት የዛሬው ፕሮግራማችን ይህንን ይመስል ነበረ። ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራሁኝ ቆይታን ከእናንተ ጋር አድርጌያለሁ። እናንተም ሀሳብ አስተያየት እየሰጣችሁ ቪዲዮአችንን like እያደረጋችሁ፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ከልብ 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 አድርጌ ላመሰግናችሁ እወዳለሁ። ፉአድ ባህሩ ከሌሎች ባልደረቦች ጋር በመሆን ይህንን ፕሮግራም ወደ እናንተ ስናደርስ ቆየን። በቀጣይ ፕሮግራሞቻችን፣ በነገው በሚኖረው ፕሮግራማችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊና የዝውውር ጉዳዮችን አካተን በድጋሚ የምንገናኝ ነው የሚሆነው። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።